የአራተኛ ክፍል ተማሪ ነው። ትምህርት ቤት ሲሄድ ሁሌ ብቻውን ነበር የሚሄደው። ምክንያቱም የነበረው እሱ ከሌሎች ተማሪዎች አርፍዶ ነው የሚገባው class። ያ የተለመደ ባህሪ ስለነበረው አስተማሪው በዚህ ግርምት የለውም። ነገር ግን ሌሎች መቀጣጫ እንዲሆን ብሎ እሱን ሁሌ ገርፎት ነው የሚያስገባው። እንደተለመደውም እንደገባ ዛሬም አርፍደህ መጣ፣ በቃ መቼም አትቀየርም፣ ለእኔ ሁሌ ንቀት ነው የምታሳየኝ ይለውና እጅህን ዘርጋ ይለዋል። እጁን እንደዘረጋውም በማስመሪያው አንዴ ላጥ ያደረገውና ግባ ይለዋል። ነገር ግን ከሌሎች ተማሪዎች እሱ ነበረ class ውስጥ ጎበዝ። ይሄ ሁሌም ዝምታው ነው። ሌሎቻችሁም ካረፈዳችሁ እንዲህ ነው የምትቀጡት ይላቸዋል። ይህም ቪዲዮ እስከ መጨረሻው ድረስ አይታችሁት እንደው ልባችሁን ከነካው ከእናንተ like እና subscribe እፈልጋለሁ። ይሄ በሁለተኛው ቀን ነው። በሁለተኛው ቀንም እንደዚሁ ተማሪዎች እየተሯሯጡ class ይገባሉ። እሱ ግን እንደምታዩት ብቻውን ነበር የመጣው። ምክንያቱም ሁሌ አርፍዶ እንደመጣ ነው። Class ኡን እንደተለመደው አንኳኩቶ ይገባል። አስተማሪው ግርም አይለውም፣ እሱ እንደሆነ ያውቃልና። ማስመሪያውን ይዞ ሌሎቹ እንኳን እንዳያረፍዱ ብሎ እሱን ግዴታ መቅጣት እንዳለበት ያውቃል። እጁን ይዘረጋለታል እንደተለመደው። ተማሪው እንደሚያረፍደው ግን አልነበረም። ትምህርቱ ላይ ግን ከሁሉም እሱ ነበረ ጎበዙ። አስተማሪው ግን ግራ ገብቶታል ለምን እንደሚያረፍድ። ሁሌም ሲጠይቀው ተመሳሳይ ምክንያት ነበር የሚሰጠው። አሁንም ድጋሚ በሌላኛው ቀን አንኳኩቶ ገባ። አስተማሪው አሁን ደክሞታል። እሱ ሁሌ ቢመታውም እንደማይለወጥ ያውቃል። ነገር ግን ሌሎቹን ማስፈራሪያ አድርጎት እሱን መቅጣት እንዳለበት ያውቃል። ለዛም ነው ይሄ ልጅ ሁሌ በማስመሪያ የሚቀጣው። ቢመታውም እንደተለመደው ነገም በዛው ሰዓት እንደሚመጣ ያውቃል። ይሄ ተማሪ በባህሪው ዝምተኛ ስለነበረ ማንም ሰው ስለሱ መረጃውም የለውም። አስተማሪው በሁለተኛው ቀን አርፍዶ ነበረ በጣም። በሳይክል እየሄደ ያለ ግን ነገሩን የተመለከተውን ማመን አልቻለም። ያ አርፍዶ የሚመጣው ልጅ የገዛ ወንድሙን በዊልቸር እየመራ ወደ ሌላኛው ትምህርት ቤት እየወሰደው ያያል። በቅጽበት ውስጥ ልጁ ለምን እንደሚያረፍድ አወቀ። ለካ የገዛ ወንድሙን ሌላ ትምህርት ቤት ራሱ በዊልቸር አድርሶት ከዛ ደግሞ እየሮጠ ወደ class ስለሚገባ ነው የሚያረፍደው። ይህንንም ነገር ተገነዘበ። አሁን ላይ ሁሉም መልስ ተመለሰለት። ሰዓቱንም ሲያየው አሁን ላይ እየረፈደ እንደሆነ አወቀ። ልጁም እዛ ትምህርት ቤት ወንድሙን አድርሶ ሲመለስ እየሮጠ ነበረ ወደ ራሱ ትምህርት ቤት የሚሄደው። ይህንን ሁሉ አልተገነዘበም ነበረ። እናም እንደተለመደው የራሱ ትምህርት ቤት ሲደርስ ረፍዶ ነበረ። አሁንም አንኳኩቶ ይገባል። አስተማሪው ደንግጧል፣ በራሱም አዝኗል። ልጁ ግን እንደተለመደው አጠገቡ ሄደና እጁን ይሰጠዋል። ሁሌም ያው መመታት እንዳለበት ያውቃል። በዚህ ሰዓት ግን አስተማሪው ማስመሪያውን ይሸልመዋል እንዲወስደው በስጦታ መልክ። ሌላ ምንም መልስ የለውም ነበረ። ልጁ ግራ ገብቶታል። አስተማሪውም ዝቅ ይልና እስከ ዛሬ ሲቀጣው የነበረውን እጆቹን ይስመዋል። ወዲያውም ያቅፈዋል። አሁን ላይ መልሶች ተመልሰውለታል። በራሱም በጣም ተጸጽቶ ስለነበረ እያለቀሰ ነበር አስተማሪው። የዛሬው ቪዲዮ ይህን ይመስል ነበረ። እናንተ ከዚህ ምን ተማራችሁ?